ቢስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የስኬት ቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሰላም ነኝ። ኢንሻአላህ ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይጠብቃችሁ። ሀገራችንን አላህ ሰላም ያድርግልን ኢንሻአላህ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ኢንሻአላህ። ናወ ወየ ይሄ በሬው ትንሽ ወደ የሆነ እንትን ብሎ ነውና ዛሬ ደግሞ እንግዲህ ያው እንዲህ ሁኜ መጥቻለሁ እንደምታዩት። ወይኔ እንዴት ነክቶኛል፣ ወላሂ አላየሁትም። ያጅባችሁ አውዶች እንግዲህ ያው ሱብሃንአላህ። እንግዲህ ያው ወደ ርዕሴ ኢንሻአላህ ባረከላሁ ፊኩም። በነገራችን ላይ ያው አንድ ጊዜ አንድ ተረት ትዝ አለኝ። የሆነ እዚህ ዳገት ማለት ነው የሆነ ሰው ይጣላልና ልትገላግል ስትሄድ አጋጣሚ ሊጥ እያቀጠነ ነበርና የሆነ ተረት ተተረተላት፣ ሳትለቃለቀው ሊጡን መጣች ምናምን የሚል ነገር ረሳሁት። ወላሂ ምሬ ነው የምላችሁ። እና እንደዛ ነገር የሆነ ዛሬ ደግሞ የኔ ወደ ርዕሴ ኢንሻአላህ እኔም እቸኩላለሁ። እንዲሁም ደግሞ አንዳንድ እህቶች ሙሉ እቃ ብናዝዝሽ ትታዘዣለሽ ወይ የሚል ነበረ። ኢንሻአላህ ባረከላሁ ፊኩም ማልታዘዝበት ምንም ምክንያት የለም። ሙሉ እቃ የምትሉት ደግሞ ምን አይነት ነው? ኢንሻአላህ እቃ ስትገዙ ከትንሽ ይጀምራል። ወደ ትልቅ ከመሄዳችሁ በፊት ትንንሽ ነገሮች ቀላል ይመስሏችኋል፣ ግን ወላሂ ብዙ ብር አለባቸውና ያው እቃ ብናዝዝሽ ሙሉ እቃ ትታዘዣለሽ ወይ ወይም በታማኝነት ታደርሻለሽ ወይ? እንዴት ማላደርስ ኢንሻአላህ ባላህ ፈቃድ አደርሳለሁ ብዬ ተስፋ አለኝ። ኢንሻአላህ አደርስላችኋለሁ። ባረከላሁ ፊኩም። ግን መጀመሪያ በውስጥ መስመር አናግሩኝ። ባረከላሁ ፊኩም። እና ምን እላችሁ ነው ውዶችዬ፣ እኔ የተነሳሁበት ወይም ደግሞ እኔ የጀመርኩት ስራ ኢንሻአላህ ባላህ ፈቃድ እናንተ እንድትደሰቱ ወይም ደግሞ ድጋሜ እንድታዝዙኝ እንጂ አንድ ያዘዛችሁኝ እንድንጣላ ምናምን አይደለም። ታማኝ ነሽ ይላላችሁት ኢንሻአላህ ባላህ ፈቃድ ታማኝ ሆናለሁ ኢንሻአላህ። ግን የሀገሩ ጉዳይ የሀገሩ ሁኔታ ለምሳሌ እቃዎች፣ አንዳንድ እቃዎች የውጭ እቃና የሀገር ውስጥ እቃ አንድ አይደለም። በዛ ነገር እንዳንጣላ ማለት ነው፣ እንዳንነጋገር። እንዲሁም ደግሞ የሰዎች ተጽዕኖ፣ ሰዎች ብዙ ያወራሉ፣ ብዙ ይቀበጣጥራሉ፣ ብዙ ይላሉና ሰዎች በሚሏችሁ ነገር ደግሞ ሰውን እንትን እንዳትሉ ማለት ነው። ወይኔ እስኪ ይቅርታ፣ በሬው የሆነ እቃ ጥፍቶ ነውና ኢንሻአላህ። እና ምን እላችሁ ፈልጌ ነው፣ ኢንሻአላህ ባላህ ፈቃድ የምትፈልጉትን አዝዙ። ስታዝዙ ግን ትዕዛዛችሁ እኔን የሚወክል ይሁን። ለምሳሌ አንዳንድ እህቶች ከወሎ የምትደውሉ ልጆች አላችሁ። እኔ ወሎ አይደለሁም። የምትልኩኝ ደግሞ ወደዛ አጋጣሚ ወደዛ አካባቢ ምናምን ይሆናል። እዛ ደግሞ እኔ አላቅም፣ ሀገር ያለማወቅ ነው እንጂ መኪና የማይሄድበት ሀገር የለውም። የት ነው እቴ? እዚህ ጅማ ነው ምናምን የሚባል ሀገር ድረስ ይሄዳል እንግዲህ ሹፌር ማለት ነው። እና ግን እናንተ የሚያዋጣችሁ ለምሳሌ ከምትገዙት እቃ ግን የትራንስፖርቱ የሚበዛባችሁ ከሆነ ለምን ትለፋላችሁ? እኔንስ ለምን ታለፋላችሁ? በሚለው እንዲሁም ደግሞ እኔ የሆነ ነገር ስታዝዙኝ ማለት ነው የምታዝዙት ትዕዛዝ በጣም የሆነ over የሆነ ወይም ደግሞ እኔ የማልችለውን ወይም ደግሞ አቅሜ ላይ የማይሆነውን ነገር ከሆነ አሁንም አልታዘዝም። እንዲሁም ደግሞ አንዳንድ እህቶች ማለት ነው ልታዝዙ መስላችሁ ግን የውሸትዮ የምታዝዙ እህቶች አላችሁ። እናንተ ደግሞ ተቆጠቡ። ለምን መሰላችሁ? ዛሬ ላይ ሰውን ለማታለል የምታደርጉት ነገር በተለይ አሁን ላይ በኦንላይን ብዙ ነገር እየተሰራ ነውና እንደዛ አይነት ነገር እኔ አይመቸኝም፣ ደስም አይለኝም ማለት ነው። ባረከላሁ ፊኩም። እና ውዶችዬ የምልላችሁ ፈልጌ ነው የምታዝዙት ትዕዛዝ ወይም ደግሞ የምታዝዙኝ ሙሉ እቃ ያላችሁት ለምሳሌ እንደ ምን ልበላችሁ፣ እነዚህ ትንንሽ ነገሮች ለምሳሌ ከምን ልጀምርላችሁ? ብረት ድስት፣ ማንቆርቆሪያ፣ እንዲህ ጆኮች ምናምን እነዚህ እቃዎች ቀላል ይመስሏችኋል፣ ግን ብዙ ብር ይፈጃሉ። እነዚህን ካሟላችሁ በኋላ ወደ ላይ ትሄዳላችሁ። ለምሳሌ አንድ እህት የጠየቀችው ጥያቄ አለ። ጥያቄው ምንድነው? ሙሉ አልጋና ዱላብ እንዲሁም ደግሞ ቡፌዎች እንዲሁም ደግሞ ቀሳላ washing machine ማለት ነው። እነዚህ ነገር ከማድረግሽ በፊት እህቴ ማለት ነው ሙሉ እቃዎች የሚያስፈልጉሽ ነገር አሉ። ይሄን ነገር ለመግዛት ራሱ ቤት አንደኛ መጀመሪያ ትልቅ ቤት ያስፈልግሻል። አሁን ያ በፎቶ የተላከልኝ ራሱ በጣም የሆነ የአረቦች አይነት ወይም ደግሞ አረቦች አሁን የሆነ ነገር ሲያደርጉ መጀመሪያ ቤታቸውን ነው የሚሰሩ፣ ከዛ ቀስ እያሉ ነው። እናንተም ደግሞ ቤታችሁን ገዝታችሁ ከሆነ የሚያስፈልጓችሁ ትንንሽ እቃዎች አሉ። ለምሳሌ እንደ ረከቦት ነገሮች፣ እንዲሁም ደግሞ ቀለል ቀለል ያሉ ማንቆርቆሪያዎች፣ እነዚህ ብረት ድስቶች ጠገም ጠገም አሉ፣ ቡፌ እቃዎች አሉ፣ ብርጭቆዎች። እነዚህን ካዘጋጃችሁ በኋላ ወደ ትልቁ ትሄዳላችሁ እንጂ መጀመሪያ ትልቁን ገዝታችሁ ወደ ትንሹ ስትሄዱ እጃችሁ እንዳያጥር። እንዲሁም ደግሞ እንደዚህ አይነት እቃ ስትገዙ መጣችሁ እናንተ ብትገዙት ወይም ደግሞ ሳንቲሙን አስቀምጣችሁ ልትመጡ ስትሉ ቢሆን የተሻለ ነው። ለምን ይሄ የኤሌክትሪክ እቃዎች ባስቀመጣችሁት ቁጥር ባልተገለገላችሁት ቁጥር እየተበላሸ ነው የሚሄድ፣ ቀኑ እያለፈበት ነው የሚሄድ። ይሄ ነገር ስላስፈራኝ እንጂ አንዳንዴ አይቼ ዝም እምላችሁ በጣም ብዙ እህቶች ትደውላላችሁ። ማሻአላ ብዙ እህቶች በተለይ ማር በለቀኩት ላይ እንዲሁም ደግሞ በዛ ሌላ ጊዜ እመጣበታለሁ ኢንሻአላ። እና ለዛ ነው ውዶችዬ እንጂ የምትፈልጉትን ነገር አዝዙኝ፣ የማላደርስበት ነገር የለኝም ኢንሻአላ። ግን ስታዝዙ ደግሞ የሚያስፈልጋችሁ ነገር ወይ ደግሞ ጠይቁን። ለምሳሌ በውስጥ መስመር 0922861893 ብላችሁ በውስጥ መስመር እንደዚህ እንደዚህ እቃዎች ፈልጌ ነበር፣ መጀመሪያ ይሄ አለኝ ምናምን ብትሉኝ የሚያስፈልጋችሁን ነገር እኔ በደንብ አድርጌ አዘጋጅላችኋለሁ ማለት ነው። ከነ ዋጋው ነግራችኋለሁ። ባረከላሁ ፊኩም ኢንሻአላ። እና ይሄን ነገር ካዘጋጃችሁ በኋላ ወደ ሌላው ትሄዳላችሁ። አንድ ይሄ ነው። ሁለተኛ ደግሞ የሆነ እቃ መግዛት ፈልጋችሁ ግን ቤታችሁ ያላለቀላችሁ እህቶች አላችሁ። ቤታችሁን ጨርሱ ነው የምለው። ለምን መሰላችሁ? አሁን ለምሳሌ እኔ አስቀምጭልኝ ብትሉኝ ላስቀምጥላችሁ እችላለሁ። የማስቀምጠው ግን በስነ ስርዓት ነው አይደለም። አንድ ሁለተኛ እኔ የማስቀምጥበት ቦታ አለኝ የለኝም። ሶስተኛ ደግሞ ይሆናል አይደለ የሚያስፈልጋችሁን ነገር ሳታደርጉ ከዛም በኋላ ወደ ሌላ ብትሄዱ እናንተ ከመክሰር አሁንም አላለፋችሁም፣ ከልጅቷ ጋር ራሱ ትጣላላችሁ ማለት ነው። እንደዛ አይነት እንዳይሆን ለዛ ነው ብዙ ጊዜ አንዳንድ ፎቶ ስትልኩልኝ ዝም እላለሁ። ለመመለስ ራሱ ትንሽ ከበድ ይለኛል። ለምን እሰራለሁ ብዬ አልሰራም ማለት ራሱ ማለት ነውና የምታደርጉት የምትሰሩት ራሱ አንዳንዴ ለራሳችሁ እንዲሁም ደግሞ የሚያስፈልጉ ነገሮች አሉ። ብቻ ብዙ ብዙ ነገሮች አሉ እና ምን ምን ያስፈልገናል ብላ ከዚህ በፊት አንድ እህቴ ጠይቃ ነበር። የማያስፈልገን ነገር የለም። እኛ ግን ገደብ ያለው ሲሆን ደስ ይላል። በገደብ ሁሉ ነገር ሲሆን ማለት ነው። ባረከላሁ ፊኩም። እና ለዛ ነው ውዶችዬ ኢንሻአላህ የምትፈልጉትን እንደውም መጪው ረመዷን ነው። እንዲሁም ደግሞ ለእናንተ ፈርድ የሆነች ወይም ደግሞ ለእናንተ አስፈላጊ ነገሮችን ካገኛችሁ ከዛም በኋላ እዚህ መጣችሁ ወረታችሁን ይዛችሁ ወይም ደግሞ የሆነ ስራ ይዛችሁ የምትፈልጉትን ትገዛላችሁ ማለት ነው። ሁሉም በጊዜው ሲሆን ደስ ይላል። ለምሳሌ ዛሬ የመጣው እቃና ነገ የሚመጣው እቃ አንድ አይደለም፣ ዋጋውም እቃውም ሁሉ ነገር። ለዛም ነው እኔ ዝም የምለው እንጂ ውዶችዬ አልሐምዱሊላህ ረብል ዓለሚን እኔ ኢንሻአላህ በአላህ ፍቃድ አላህን ፈርቼ እንጂ ሰውን ፈርቼ አይደለም የምሰራው ስራ ማለት ነው። ኢንሻአላህ ውጤታማ እንድሆን ስኬት እንድበቃ ወይም ደግሞ ወደፊት ጥሩ ጉዞ እንድጓዝ እንጂ ለዛሬ ለለት ከሆነ በጣም ቀላል ነው። እስከ ዛሬ ራሱ እኮ ብዙ ነገር ይሰራል ማለት ነውና ለዛ ነው ውዶችዬ በታማኝነት ያላችሁ ሙሉ እቃ ያላችሁ የምትፈልጉትን ለምሳሌ ይሄ ይሄ ነገር አለኝ ምን ያስፈልገኛል ብላችሁ ብትጠይቁኝ ልመልስላችሁ እችላለሁ እንጂ ሙሉ እቃ ትገዣለሽ ወይ? ሙሉ እቃ ማለት እኮ የገበያው በሙሉ ማለት ነው። እና ይሄ ነገር ደግሞ ለእናንተ ትንሽ ከበድ ሊላችሁ ይችላል። ለምሳሌ አሁን ልበላችሁ ረከቦት ስትገዙ ምን ያስፈልጋችኋል? ስኒው አለ፣ መስጫው አለ። ይሄ እኛ ገንዳ ይባላል። ከዛ ፍንጃል አለ፣ የፍንጃሉ መስጫ አለ። እነዚህ እንዲሁም ደግሞ ጀበናዋ እስከ መቀመጫዋ። አሁን ይሄ ብዙ ገንዘብ ይፈጃል። ይሄን ነገር የምታዘጋጁበት ብሩ ካላችሁ ዛሬውኑ ሊዘጋጅላችሁ ይችላል። እንዲሁም ደግሞ ወደ kitchen ስትገቡ ለምሳሌ የሚያስፈልጋችሁ የሻሂ ማንቆርቆሪያ አለ፣ ብርጭቆዎች አሉ፣ የውሃ ብርጭቆዎች አሉ። እነዚህ እንዲሁም ደግሞ የዋሽን የዚህ የቡና መፍጫዎች አሉ፣ የሽንኩርት መፍጫዎች አሉ። ብረት ድስት እስከ አምስት እንትን አለው ጠገም የሚባል ማለት ነው። እንዲሁም ደግሞ ቡፌ ላይ የሚቀመጡ እቃዎች አሉ። እነዚህ ራሱ ብዙ ናቸውና እነዚህ እቃዎችን ካዘጋጃችሁ በኋላ ወደ ትልቁ ነገር ትሄዳላችሁ ብዬ ነው የማስበው። እንዲሁም ደግሞ ቤታችሁ ያላለቀ ገና በጅምር ላይ ያለ ካላችሁም ችግር የለውም፣ እኔ አመላክቱኝ ሂጃ ይላችኋለሁ። እንዲሁም ደግሞ አንዳንድ እህቶች እስኪ ፎቶ አንስታችሁ ላኩ የሚባሉ ሰዎች አይልኩም፣ ለምን እንደው አላቅም። እና እንደዚህ ቅርብ ከሆነ ካመላከታችሁኝ ኢንሻአላህ ቢኢዝኒላህ ላግዛችሁ እችላለሁ። ባረከላሁ ፊኩም። እና በዚህ ነገር ያዙት እንጂ አንዳንዴ ደግሞ ለተንኮል የምትመጡ ሰዎች አላችሁ። ያው እንግዲህ እናንተ ኢንሻአላህ አላህ ሂዳያ ይስጣችሁ፣ ወደ ራሳችሁ አጃ አላህ ይመልሳችሁ። ባረከላሁ ፊኩም። ይሄን ይመስላል ውዶችዬ። ቪዲዮን share አድርጉልኝ፣ like አድርጉልኝ። ጀዛኪላሁ ኸይረን። ምርጥ ምርጥ comment smart smart የሆኑ እህቶች አላችሁ። ኢንሻአላህ ባላህ ፍቃድ የምትፈልጉት ሁሉ ይሟላል። እናንተም ደግሞ የምትደሰቱ አላህ ያድርጋችሁ። ዱአ አድርጉ፣ ለአላህ ሱብሃነሁ ወተዓላ እጅ ስጡ። እንዲሁም ደግሞ የሚያስፈልጋችሁ ነገር አላህ ሱብሃነሁ ወተዓላ ያግዛችሁ። ባረከላሁ ፊኩም። ሰላም አለይኩም ወረህመቱላሂ ወበረካቱ።